ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ይህም ቪዲዮ ስጀምሩ like፣ share፣ subscribe አድርጉ። ምክንያቱም ለመዳም ቅመሞች እንዲደርስ በተለይ አዲስ ለሚመጡ እባካችሁ አስቸኳይ ነው ይህ ነገር ማለት ነው። በዚች እህታችን ላይ ደረሰ በሁላችሁም ላይ እንዳይደርስ ጥንቃቄ እንድታደርጉ ነው። የመዳም ቅመሞች በየትኛውም አረብ ሀገር ያላችሁ ማለት ነው። እነሱ እንዲደርሳቸው like እና share አድርጉ፣ እንዲሁም subscribe አድርጉ። ውዶችዬ ወደ መረጃው ሊሄድላችሁ። እቺ እህታችን እንግዲህ ምንድን ነው የሆነችውን ልንገራችሁ ማለት ነው። እንደ ማንኛውም ሰው አረብ ሀገር ትመጣለች በኮንትራት። ከመጣች በኋላ ስትመጣ የመታ የገባችበት ቤት መዳሟ የኩላሊት ታማሚ ናት። ልጅቷ ቋንቋ አታውቅም፣ ምንም አታውቅም ማለት ነው። በመጣች በ2 ወር አካባቢ ላይ ወስዳ ሙሉ ምርመራ ታስመረምራታለች። ያስመረመረቻት እሷ ልጅቷ የመሰላት ማለት ነው እንትኗን ኢጋማዋን ልታሰራላት ነው የመሰላት ማለት ነው። ምንም አታውቅም። ያው ቋንቋም ችግር ነው። ከሀገር ቤት ስንመጣ ሁሉን ነገር ታውቃላችሁ። እና ከዛም እቺ ልጅ ወስዳ ኢጋማ ልታሰራላት መስሏት መዳሟ ሁሉ ሙሉ ምርመራ ስታደርግላት ምንም ነገር ልጅቷን ንጹህ ትሆናለች። ከዛም ኩላሊቷን ልትወስድ ማለት ነው። ኩላሊቷንም ሁሉንም ነገር አስመርምራ ኩላሊቷ ጤነኛ እንደሆነ ሁሉ እንደሆነ ከዛ ወረቀት ታጽፍና ምን ትልና ፈርሚ ትላታለች። ልጅቷ ትፈርማለች። የፈረመችው ምን እንደሆነ ስለማታውቅ ነው። ለኢጋማ ሊያሰሩላት መኖሪያ ፍቃድ ሊያሰሩላት መስሏት እንጂ ምንም የምታውቀው ታሪክ የለም ማለት ነው እቺ እህታችን። ከዛም እሺ ብላ ፈርሚ ስትባል ትፈርማለች። ሴትዮዋ የኩላሊቷ አንድ ኩላሊቷ ሁለቱም fail ስላደረገ አንድ ኩላሊት ቢያንስ እንኳን መቀየር ስላለበት ከዚች ደግሞ ቋንቋ ስለማታቅ ሽያጭም አይደለም ምንም አይደለም አታላ ልትወስድባት ማለት ነው። ከዛን በእንደዚህ አርጋ ዝም ብላ ሰርቃ ልትወስድባት ከዛ በኋላ ወስዳ እንትን ቤት ማለት ነው ሐኪም ቤት ወስዳ ቀጠሮ ይሰጣታል። ሁሉን ነገር የልጅቷ ጤንነት ተረጋግጧል። ወረቀት አምጥታ ጽፋ በአረበኛ ነው ልጅቷን ፈርሚ ስትላት ምኑንም አታውቅም ልጅቷ ትፈርማለች። ሁሉን ነገር አልቆ እንግዲህ ቀጠሮ ተሰጥቷት ነቀል ከዚኛይቱ ወስደው ኩላሊት ተከላ ሊደረግላት ማለት ነው። ከእህታችን ወስደው ወደዚችኛይቱ ወደ አረቧ ሊደረግላት ከዛ በኋላ ሁሉ ነገር አልቆ ትሄዳለች። ከሄደች በኋላ ልጅቷን ማደንዘዣ መርፌ ምናምን ሊወጓት ይላሉ። ልብስሽን አውልቂ እዚህ ግቢ እንደዚህ ሁኚ ሲሏት ልጅቷ ደነገጠች ማለት ነው። ምን ሆኜ ነው? ምን በሽታ ተገኘብኝ ትላለች ለዶክተሯ። ቋንቋ አታውቅም። ከዛ በኋላ እየሰባበረች በእንግሊዝኛም ስትላት ጊዜ አረቧ ዶክተሯ ማለት ነው ለዶክተሯ ዶክተሯ ትደናገጥና ከዛ አንቺ ፈቅደሽና ወደሽ አይደል እንዴ ኩላሊትሽን ሰተሻት እኮ ነው እና ወዳና ፈቅዳ ኩላሊት ሰጥታኛለች ብላ ነው ፈርመሻል ብላ የፈረመችበት ወረቀት ሁሉም ነገር ታሳያታለች። ስታሳያት ጊዜ ልጅቷ በጣም ትደነግጣለች። ጎግል ላይ ታስተረጉማለች። አስተርጉማ እቺ ዶክተሯ በአረበኛ ጽፋ ወደ አማርኛ በጎግል አስተርጉማ ታስንትን ትላታለች ማለት ነው። ፈጣሪ ሲያወጣት ተመልከቱ፣ የዋህ አምላክ። ልጅቷ ተደነጋገጠች። የአመልያ ልብስ ልበሽ ስትባል ኦፕራሲዮን ስትደረግ በቃ ምን በሽታ ተገኝቶብኝ ነው ብላ ነው እቺ ምስኪን የደነገጠችው። በፍጹም ኩላሊቷ ሊወሰድ እንደሆነ አላወቀችም። ከዛም በኋላ ላይ አስተርጉማ እዛው ማለት ነው ሕክምና ክፍል እንዳለች ትጽፍና እንዲህ እንዲህ ብለሽ እኮ እንዲህ እንዲህ ፈቅደሽ ነው እና ኩላሊትሽ ሊወሰድ ነው እንዲህ ነው እንዲህ ነው ትላታለች። ልጅቷ ቋንቋ አታውቅም፣ በጣም ትደነባበራለች። ከዛ በእንግሊዘኛ ትጽፍና በአረበኛ ትጽፍና ጎግል ላይ ተርጉማ ስትሰጥ ጎግል ላይ የሚለው ምንድን ነው? ኩላሊትሽን ወደሽና ፈቅደሽ እየሰጠሽ እንደሆነ አንድ ኩላሊትሽን ሊነቀል ነው እንደዚህ እንደዚህ ነው የሚል ነገር ነው። ከዛ ልጅቷ እዛው ብላ ትጮኻለች። መርፌውንም ማደንዘዣ መርፌም ልትወጋ ነበረ፣ እምቢ ብላ መርፌውንም እዛው ትጮኻለች። ከዛ እኔ ያልፈቀድኩም እኔ የመጣሁት ስራ ልሰራ እንጂ በፍጹም ኩላሊቴን ልሰጥም ሆነ ልሸጥም አይደለም የመጣሁት። እኔ ይህንንም አላቅም። ፈርሚ ስትለኝ ፈርመሻል እኮ ተስማምተሻል። እኔ ፈርሚ ስትለኝ ኢጋማ ልታሰራልኝ የመሰለ እዛው በጎግል መልስ እየተመላለሱ መጨረሻ ላይ ስትጮህ በጣም ስትቀውጠው ዶክተሮች ይመጣሉ። ምን ተፈጠረ ብለው ማለት ሌላ ዶክተሮችን መጥተው ውስጥ ምንድን ነው ሲሉ እንደዚህ እንደዚህ። ከዛ በኋላ እኛ አንሰራም፣ ዶክተሮቹ እንዳትሰሪ አንሰራም ፈቅዳና ወዳ ካልሆነ ከዛ ተደውሎ ወዲያውኑ ፖሊስ ይመጣል። ፖሊሶች መጥተው ሲጠይቋት ጊዜ ልጅቷ ትናገራለች። ያቺ መዳሟ ደግሞ የተጻፈበት ልጅቷ እንግዲህ ምንም ስለማታውቅ በአረበኛ ያጻፈችው ሙሉ ወድጄ ፈቅጄ ነው ኩላሊቴን እየሰጠዋት ያለሁት ምናምን የሚለው እና እሱን ሁሉ ነገር እንትን ብላለች አጽፋ እሱ መረጃ ትሰጣለች። እና ልጅቷ የፈረመችበትን ልጅቷ በፍጹም በኋላ ላይ አስተርጓሚ ጋር ሲወስዷት ሀበሾች ሌላ ተጠርተው እንትኖቹ ማለት ፖሊሶቹ አስተርጓሚ አምጥተው ሀበሻን ሲያስተረጉሙ እኔ ኢጋማ ልታሰራልኝ የመሰለኝ በፍጹም አላቅም፣ ታማሚ እንደሆነች አውቃለሁ፣ ምኗን እንደሚያማት ራሱ አላቅም፣ ኩላሊት ይሁን ምን ይሁን ሴትዮዋ ታማሚ ናት ስመጣ ጀምሮ ግን አልገባኝም፣ ምኗ እንደታመመችም አላቅም፣ ቋንቋ ስለማላቅ ከመጣው ገና 2 ወር ከምናምን የሆነ 3 ወር እንኳን አልጨረሰችም። ወስዳ ሙሉ ምርመራ አስመረመረችኝ። በኋላ የአመልያ ልብስ ልበሺ እንደዚህ ሁኚ ስትለኝ ፈርሚ ስትለኝም የኢጋማ መስሎኝ የፈረምኩት እንጂ እኔ የማውቀው ታሪክ የለም እና በፍጹም አልሰጥም ትላለች። ከዛም ልጅቷ ነጻ ትወጣለች። እነሱም ደግሞ የፈረመችበት ስላለ እነሱ ወንጀለኛም ናቸው ለማለትም እሷ ልጅቷ ማለት ነው የፈረመችው ነገር ስላለ ፖሊሶች ልጅቷን ይዘው ወደ ማረፊያ ቤት ይዘዋት ገብተዋል ማለት ነው። ምክንያቱም እነሱ ጋር መቀጠል አልፈልግም እና ልጅቷ ወደ ሀገርሽ መግባት ነው ወይስ መስራት ነው ስትባል በፍጹም አልሰራም፣ ሙሉ ጤንነቴን ይዤ ወደ ሀገሬ መግባት ነው የምፈልገው፣ አገሬ መልሱኝ ብላለች ማለት ነው። እና የትኛውን ቦታ ላይ መዳም ፈርሚ ስትላችሁ እንዳትፈርሙ፣ ምን እንደሆነ ሳታውቁ፣ ትርጉሙን ሳታውቁ፣ ስለምን እንደሆነ ሳታውቁ በፍጹም እንዳትፈርሙ። እቺ ልጅ አስቡ፣ እንደው እግዚአብሔር ረዳትና ዶክተሯ ልጅቷ ግራ ስለተጋባች የዋህ አምላክ እንጂ ያተረፋት። ልጅቷ ዝም ብላ እሺ ብላ አንዳንድ ጅል ብትሆን ዝም ብላ ኩላሊቷም ይወጣል። በኋላ ላይ ነው የምታየው። ምንም ማድረግ አትችልም ነበረ ካደነዘዟት በኋላ። ግን እቺ ልጅ በጣም ደነገጠች። ምን በሽታ ነው የተገኘብኝ በማለት በድንጋጤ ነው በቃ ልበሺ የአመልያ ልብስ እንደዚህ እንደዚህ ስትባል ልጅቷ በድንጋጤ ራሷን ስታ እዛ እንትን ያለችው ጭንቀት ውስጥ ገብታ በቃ ግራ የተጋባችው ማወቅ ፈልጋለሁ ብላ ከዛ በኋላ እንዲህ ነው ስትባል ነው እንግዲህ። እና እግዚአብሔር ከእንደዚህ አይነት ነገር ይሰውራችሁ። ፈርሙ የምትባሉትን ነገር እንዳትፈርሙ። አዲስ የምትመጡ ጥንቃቄ አድርጉ። በአሁኑ ሰዓት በጣም ብልጥ ናቸው። እኛ ቋንቋ ስለማናቅ ከሀገር ቤት ስንመጣ እነሱ የፈለጉትን ነገር ያስፈርሙናል። ደሞዝ ሳትወስዱ ወስዳለች ብለው ሊያስፈርሙሽ ይችላሉ። ይኸው የፈረመችበት ካሉ አንቺ ነሽ ኪሳራ። በደሞዝ ጉዳይም ቢሆን እንደዚህ በማንኛውም ነገር ላይ እና በፍጹም የሚፈረም ነገር ወረቀት አምጥተው ፈርሙ ሲሏችሁ አረበኛ ማንበብ የማትችሉ ብዙ ኢትዮጵያን አረበኛ በፍጹም ማንበብ አንችልም፣ ቁጥሮቹን እንኳን መለየት አንችልም። ስለዚህ አረበኛ የማትችሉ ልጆች እንዳት ወይ በጎግል ተርጉሙት፣ ምንም ነገር ከሌለው ትርጉሙን እወቁ። አለዛ ለሚያውቅ ሰው አስተርጉሙ እንጂ በፍጹም ቢሮ ደውይልና እኔ ስለምን እንደሆነ አላቅም አልፈርምም በሉ እንጂ ዝም ብላችሁ እንዳትፈርሙ። አንደኛ ደሞዝ ሳይሰጡ ደሞዝ ሰጥተናል ወስጃለሁ ብለሽ ፈርሚ ብለው ያስፈርማሉ። ደሞዝ የ4 ወር የ5 ወር ደሞዝ አልተሰጠንም ይላሉ። ሁለተኛ ደግሞ እንደዚች ልጅ ህይወታችሁ አደጋ ላይ ሊሆን ስለሚችል በፍጹም እንግዲህ ልጅቷ ሳታቅና ሳትፈቅድ ነው እቺ መዳም አታላ ኩላሊት ልትሰርቃት የነበረው ማለት ነው። አደንዝዛ የውሸት አስፈርማ ምን ብላ ምን ብላ ጨርሳ እግዚአብሔር የንጹህ አምላክ ግን እንደዚህ አወጣትና እናንተ ከዚች መማር አለባችሁ። ከእሷ ተምራችሁ በፍጹም አዲሶች፣ በተለይ አዲስ ገዴም እንኳን ቋንቋም ትችላላችሁ፣ ግን አዲስ ገና ከኢትዮጵያ የሚመጡ በጣም ህጻናት ናቸው። በጣም ትናንሽ ልጆች ናቸው። በጣም ወጣቶች ህጻናት ስለሆኑ እስከ 20 ቤት ነው እድሜያቸው። ቢያንስ ከ13 ከ15 ምናምን ነው እድሜያቸው። የውሸት ፓስፖርት ስለሆነ የሚመጡት እነዚህ ልጆች ጤናማ ልጆች ስለሆኑ ከነሱ ብዙ የተለያየ ነገር ሆድቃቸውን አውጥተው መውሰድ ይፈልጋሉ ማለት ነው። ይሄን ነገር ጥንቃቄ አድርጉ። ሁላችሁም ፈጣሪ ይጠብቃችሁ ከእንደዚህ አይነት አደጋ። እህታችን እግዚአብሔር ይመስገን የእውነት የምስኪን አምላክ የድሃ አምላክ አትርፏታል ይችን እህታችን። እናንተ ከእሷ ተምራችሁ ራሳችሁን ማትረፍ አለባችሁ። በፍጹም ይሄ ፈርሚ የሚባል ነገር እንዳትፈርሙ፣ አታውቁትም። እች ልጅ አሁን ብዙ ነገር ብዙ ካሳ የሞራን ካሳ ብዙ ነገር ይሰጣት ነበረ። ምንም ነገር አልተደረጉም። እነሱ ተለቀቁ። ምክንያቱም ወዳና ፈቅዳ እኛ ብር ልንሰጣት ተስማምተን በብር ይሄን ያክል ብር ብለው ብሩንም ላዩ ላይ ጽፈዋሉ። በዛ ምክንያት ነው እኛ ብር ልንሰጣት እሷ አንድ ኩላሊቷን ልትለግሰን በዚህ ነው የተስማማ ነው። ወዳና ፈቅዳ ነው ይሄ የፈረመችበት ብለው ነው ያሳዩት። ገባችሁ? ይሄ ማለት ልጅቷ ምንም የማታውቅ አይደለም። መሸጥ ሲጀመር ነፃ ነው እየወሰዱ ያሉት አይደለም ብር ሊሰጧት እና ልጅቷ በጣም ተደናግጣ ወደ ሀገሬ መልሱኝ ብላ ልጅቷ ወደ ሀገሯ ልትገባ ፖሊሶቹ ይዘዋት ሂደዋሉ ሊያሳፍሯት ማለት ነው። ግን ምንም አይነት ገንዘብም ምንም ምንም አልተሰጣትም። ይሄ ሁሉ ነገር ኪሳራ ውስጥ ለምን ያቺ ፊርማ አለቻ፣ ምንም ማድረግ አይቻልም። ፈረመች፣ ወዳና ፈቅዳ ነው የፈረመች ተባለ።
ብቻ ዋናው መትረፏ ነው እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን፣ ይሰውራችሁ ሁላችሁንም። ጥንቃቄ አድርጉ አደራችሁን። Like እና share አድርጉ፣ ምክንያቱም ሌሎች እንዲሰሙ። እንዲሁም subscribe አድርጉ። ብዙዎች subscribe ሳታደርጉ የምትከታተሉ ብዙዎች ናችሁ። Subscribe አድርጉ። ስወዳችሁ ጠቃሚ ነገሮችን ይዤላችሁ እመጣለሁ። የሚያስተምር ነገር፣ ጠቃሚ ነገር፣ ፍትህ የምንጠይቅበት ይህ ቻናል የሁላችሁም ቻናል ነው።